ጅማ፣ ወለጋ፣ ሐረርጌ፣ አፋር፣ አሳይታ፣ ጎንደር፣ ጎጃም፣ ትግራይ፣ አዲግራት፣ ክልተ አውላዕሎ፣ አርባ ጉጉ፣ ሰሜን አቸፈር፣ ደቡብ አቸፈር፣ ጎዬ፣ ይሄ ሁሉ የአድዋ ውጤት ነው። አድዋ ላይ አባቶች ሄደው ስለሞቱልህ ስለወደቁልህ ነው። ሚኒሊክ ባይመራው ኖሮ አይሆንም ነበረ። ሚኒሊክ ጀግና ነው። ሚኒሊክ የዓለምን ታሪክ የቀየረ ነው። ሚኒሊክ የዓለምን የፖለቲካ ስርዓት ድምጥማጡን ያወጣ ነው። ሚኒሊክ የሚከበር ነው። ሚኒሊክ ሌሎች እኛ ሃይማኖት ስላለን እግዚአብሔር ስላለን እንጂ ሌሎች እንደ አምላክ የሚያዩት ነበር። ሌላ ሃይማኖት የሌለው እግዚአብሔር የሌለው ቢሆን ኖሮ ሚኒሊክ የምድር አንድ አማልክት እንደ እግዚአብሔር እንደ ፈጣሪ ይታይ የነበረ ነው። እኛ ግን ሚኒሊክ የሚባል ሰው ኢትዮጵያዊ ፍጡር፣ ጀግና፣ ፈሪሃ እግዚአብሔር ያለው፣ ሃይማኖት ያለው፣ ባለማዕተብ ክርስቲያን፣ ደግ ክርስቲያን፣ እስላም የሚወድ ደገኛ ንጉስ ነው ሚኒሊክ ማለት። ሚኒሊክ ተወልዶ ባያነሳ ጋሻ ግብሩ እንቁላል ነበር ይሄን ጊዜ አበሻ የሚባለው። ይሄኔ ስምህ የአንተ የእያንዳንድ ስም እዚህ ጋር ቅድም የጻፋችሁት አልነበር? ባላቶሊ፣ ስታላቶሊ፣ ምንኮቺኒ፣ ምናምቺኒ ይሄ ነበረ ስማችሁ። ስማችን እንደዛ ነበር። አሁን ይህን ስትጠሩኝ እኔ ወይ ባላቶሊ ትሉኝ፣ ባላቶሊ ምናምን ትሉኛላችሁ። እኔ ደግሞ ኮመስታሬ ባቢሌ እላችሁ ነበር። ቋንቋዬ ይለወጣል፣ ባህሌ ይለወጣል፣ ሃይማኖቴ የሮም ካቶሊክ ይሆን ነበር። ኢትዮጵያ ኦርቶዶክስ አልሆንም ነበር። አለቀ። በማንነታችን በምንነታችን እንድንኮራ፣ በራሳችን ቀለም በራሳችን ማንነት እንድንኮራ አድዋ ማለት ይሄ ነው። ሌላ ሌላ ትርጉም የለም። ለምንድን ነው ታዲያ ፖለቲከኞቹ የጠላቸው? ይችን እነግራቸዋለሁ። አፄ ምኒልክ ካሸነፉ በኋላ ምርኮኞቹን ሰበሰቡ። ምርኮኞቹን ሰበሰቡ። ማንን? ከሊቢያ የመጡትን፣ ከኤርትራ የመጡትን፣ ከትግራይ የነበሩትን ባንዳዎች ሰበሰቡ። የጣሊያንንም ጦር ሰበሰቡ። እነዚህን የጣሊያን ጦር ምርኮኞች መጡ። የጣሊያን መንግስት፣ የጣሊያን ሊቀ ጳጳስ፣ የሮሙ ሊቀ ጳጳስ ደብዳቤ ለሚኒሊክ ጻፉ። ሂዳችሁ ኢትዮጵያን ውረሩ እንዳላሉ፣ በመስቀል ታንክና ጦሩን ባርከው መድፉን እንዳላኩ፣ ክርስቲያን መንግስት ሆነው ክርስቲያኒቷን ኢትዮጵያን እንዳልደፈሩ ማሸነፋችን ሲታወቅ ለእምዬ ምኒልክ ደብዳቤ ጻፉ። የጣሊያን መንግስት፣ የሮም መንግስት game ነው። Game ኡን አሸነፉ። በቃ እነሱ ጨዋዎች ናቸው፣ የሰለጠኑ ናቸው። በእጆቾትን ያሉትን ክፉ አያድርጉባቸው፣ አትግደሏቸው ማለት ነው። እርግጥ ከእናንተም ብዙ ሞቷል፣ ከእኛም ሞቷል። ነገር ግንስ እነዚህ ወታደሮች ሚስት አላቸው፣ ልጅ አላቸው፣ እናት አላቸው፣ እህት አላቸው፣ ወንድም አባት አላቸው። እባኮት ንጉሠ ነገሥት ሆይ እነዚህን ምርኮኞች ይላኩልን ብለው ደብዳቤ ጻፉላቸው። የእመቤታችን ስም ስለተጠራ እሺ አሉና እነዛን አብልተው አጠጥተው ላኩ። አንሄድም ብለው የቀሩ አሉ። ጣሊያኖች አንሄድም ብለው እዛ ሰባራ ባቡር አካባቢ የቀሩ አሉ። አለቀ። ይችን የመሰለች ደግ ሀገር፣ ይህን የመሰለ ሃይማኖተኛ ህዝብ፣ ይህን የመሰለ ሐዋርያዊ ወንጌላዊ የሆነ ህዝብ ጥለን አንሄድም። ፍትሐ ነገሥቱ የሀገር ክህደት አሁንም በኢህአዲግም በደርግም በአብይ መንግስትም ነገ የሚመጣው መንግስት የሀገር ክህደት የፈጸመ የሚጠብቀው ሞት ነው፣ የሚጠብቀው ስቅላት ነው። ይሄ ደግሞ በኢትዮጵያ ብቻ አይደለም፣ ቤት ያለ ነው። አሜሪካ ትጠቀምበታለች፣ ጀርመን ትጠቀምበታለች፣ እንግሊዝ ትጠቀምበታለች፣ ቻይና ትጠቀምበታለች። ቻይና እንደውም አገር ክህደት የምታደርገው ሙስና የበላውን ሙስና የዘረፈውን ይህንን ሁላ ነው በሀገር ክህደት የምትገለው። እያያችሁ አይደለ? በ corruption ሲጥ አድርገው ሲገሏቸው። ስለዚህ በኢትዮጵያ ሕግ መሰረት ከኤርትራና ከትግራይ የመጡትን ለጠላት ባንዳ ሆነው ያገለገሉትን ከጠላት ጋር ሆነው የተዋጉትን በፍትሐ ነገሥቱ መሰረት ይገደሉ፣ ዝቅ ብሎ ባታቸውን ከፍ ብሎ አንገታቸው ይቆረጥ ስለሚል እምዬ ምኒልክ ጋር መጧቸው፣ አዩአቸው። ለእነዚህ ራርቼ እነዚህን አልገልም፣ ባይሆን ቅጣታቸውን ልቀንስ፣ በህይወት ይኑሩ፣ ማስተማሪያ ይሁኑ። ቀኝ ግራ እጃቸውንና ቀኝ እግራቸው ተጉልበታቸው ጋር ቆረጥ ይደረግ፣ ጎመድ ይደረግ፣ እጃቸውም ተዚህ ጋር ጉንድሽ ይደረግ። ከዛ ትውልድ ያቸው። እኔ ባንዳ ነበርኩ፣ ባንዳ ስለነበርኩ ግራ እጄንና ቀኝ እግሬን አጥቻለሁ። ስለዚህ በእኔ ተማሩ ብለው በህይወት ይኑሩ።
ዘር ተክተውም ይለፉ፣ ከገደልናቸው ማስተማሪያ አይሆንም ብለው የርኅራሄ ጥግ አሳይተው የሞት ፍርድን ወደ ጉንድሽ፣ ወደ እጅ መቁረጥ ስርዓቱ ህጉ በዛ ጊዜ ስለሚፈቅድ አደረጓቸው። ስለዚህ እነዚህ እጅ እግራቸው የተቆረጠ በኤርትራና በትግራይ የቀሩት ባንዳዎች እነሱ ሚስት አገቡ፣ ወለዱ። ከዛ ልጆች ወለዱ። ልጆቻቸውን ማን ለቅሞ ወሰደ? ጣሊያን ወሰደቻቸው፣ አውሮፓ ወሰዷቸው። ከዛስ ጸረ ምኒልክ፣ ጸረ ኢትዮጵያ፣ ጸረ ኦርቶዶክስ፣ ጸረ አማራ ትምህርት ልጆቻቸውን ጋቱ ጋቱ ጋቱ። እነዛ ልጆች የልጅ ልጆቻቸውን ጋቱ ጋቱ። ይሄ የባንዳ ልጅ መሳሪያ ተሰጠው፣ እውቀት ተሰጠው፣ ምን ተሰጠው፣ አመጧቸው። ከዛ ግማሹን ጀባ አድርገው ኤርትራ፣ ግማሹን ትግራይ ወያኔ አድርገው አስገቡ። እነዚህ የባንዳ የልጅ ልጆች እጃቸው እግራቸው የተመጠ የኢትዮጵያን ጦር የወጉ እንደነ ባሻ አዋሎም ጠላትን ትተው መጥተው ከኢትዮጵያ ጎን ያልቆሙ የባ ልጆች የልጅ ልጆች እድል ቀናቸው፣ በለስ ቀናቸው፣ በለስ ቀናቸው። ኢትዮጵያና የኢትዮጵያ የሆነውን በሙሉ አወደሙ። የአያታችንን እጅ እግሩን ቆርጧል ያሉትን አፄ ሚኒሊክን ጫቅ አድርገው ሳሉ። ለኦሮሞዎቹ የተቆረጠ ጡት፣ አፄ ሚኒሊክን የተቆረጠ ጡት እዛ አሩሲ ላይ የኤርትራው ማነው ስሙ? የኤርትራው ማነው ስሙ? ይሄ ተስፋዬ ገብረ እባብ ሞተ። መቼም እሱ ሰው ይሞታል፣ ሞተ። ተስፋዬ ገብረ እባብ እሱ ድርሰት ደርሶ እነ አብይ አህመድ፣ እነ አባዱላ ገመዳ፣ እነ ለማ መገርሳ እነሱን አስቀጽለው ኤርትራውያኑና ትግሬዎቹ ወያኔና የሻዕቢያ ልጆች እነዚህን የኦነግና የኦህዴድ ልጆች ያሳደጓቸውን ልጆች ኦሮሞ አማራን እንዲጠላ፣ አማራ ኦሮሞ እንዲጠላ፣ እነሱ ኦሮሞና አማራን አፋጅተው ሊኖሩ ይሄንን ፕሮጀክት ቀርጸው ሐውልት ቀርጸው ሰጡት። ይሄ ደግሞ የኦሮሞ ወጣት ጠዋት ሲነሳ አራተኛ ክፍል ላይ መጽሐፉ ላይ ሚኒሊክ ጡት ቆረጠ እንትን ያመጡትን ይዘው ዛሬ አማራ የሚባል ቡድን ነገድ።